بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ትምህርታችን የሚሆነው صفات الحروف ይሆናል። صفات الحروف ወይም የፊደላት ባህሪዎችን በተመለከተ የምናይበት ክፍል ነው። ከዚህ በፊት መኻሪጁል ሑሩፍን ዘርዘር አድርገን ለማየት ሞክረናል። እሱ ተንተርሰን ደግሞ ሲፋቸውን ባህሪዎቻቸውን ቢኢዝኒላህ ልክ መኻሪጅን እንደተመለከት ነው ዘርዘር አድርገን የምናይ ይሆናል ማለት ነው ኢንሻአላህ። ሲፋቱል ሑሩፍ ልክ እንደ መኻሪጁል ሑሩፍ ነው። ነገር ግን መኻሪጃቸውን ካወቅን በኋላ የምንመለከተው የሆነ ነው። ሲፋቱል ሑሩፍ አንድ ፊደል መውጫውን ካረጋገጥን በኋላ ከዚያ በኋላ የሚለይበትን የሚገለጽበትን ባህሪውን ደግሞ አስከትለን እንመለከታለን ማለት ነው። ስለዚህ መጀመሪያ ግኝቱን ከዚያ በኋላ ባህሪውን ይሆናል የሚከተለው ማለት ነው። ስለዚህ አስሉ መኻሪጁን ካወቅነው በኋላ ነው ወደ ሲፋቱ መሸጋገር የሚያስፈልገን ማለት ነው። ስለዚህ እኛ መኻሪጁል ሑሩፍን ወይም የፊደላት መውጫዎችን በስፋት ነው ስንመለከተው የነበረው ሁላችሁም እንደተመለከታችሁት ማለት ነው ኢንሻአላህ። ስለዚህ ሲፋቱል ሑሩፍም ልክ እንደ መኻሪጁል ሑሩፍ ትኩረት የሚፈልግ የሆነ ክፍል ነው። መኻሪጁል ሑሩፍ እና ሲፋቱል ሑሩፍ እነዚህ ሁለቱ እንደ አንድ ምዕራፍ የሚገለጹም ናቸው። ለየብቻም ያስቀምጧቸዋል። እነዚህ ሁለቱ ምዕራፎች ወይም ሁለቱ ክፍሎች በተጅዊድ ትምህርት ውስጥ ትልቅ ስፍራ ያላቸው ናቸው። ሁለቱ ርዕሶች ወይም ሁለቱ ክፍሎች በተጅዊድ ትምህርት ውስጥ ከፍተኛ ማለት በሚቻል መልኩ ስፍራ ያላቸው ቦታ ያላቸው የሆኑ ርዕሶች ናቸው። ስለዚህ ለምንድን ነው ይሄ የሆነበት ምክንያት? የንባባችን መነሻው መጀመሪያው ፊደላት ስለሆኑ ማለት ነው። መጀመሪያ ላይ ፊደላት በጥራት ካላወቅናቸው፣ በጥራት በጥሩ ሁኔታ ካላነበብናቸው ቃላትን አገጣጥመን ለማንበብ እንከን ስለሚፈጥር ማለት ነው። ስለዚህ ፊደላትን በጥሩ ሁኔታ ካወቅን በኋላ ነው እንደገና ወደ ንባቡ ወይም ንባባችን የተሻለና ያማረ የሚሆነው በትክክለኛው አነባበብ ሊነበቡ የሚችሉት መነሻው መኻሪጅ እና ሲፋቸው ወይም የፊደላት ሁኔታዎች ናቸው። ስለዚህ የፊደላትን ሁኔታ መጀመሪያ ላይ አጥርተን ካወቅን በኋላ ነው እንደገና ወደ ሌሎቹ ህጎች የምንሸጋገረው። ከዚሁ ጋር ደግሞ አልወቅፍ ወልኢብቲዳ አለ። አቋቋምና እንደዚሁም ደግሞ አነሳሳችን ላይ የሚያስተምር የሆነ ርዕስ ነው። እሱም ቢሆን በዚህ ምዕራፍ በዚህ የተጅዊድ ትምህርት ውስጥ ትልቅ ቦታ ያለው የሆነ ነው። ሌሎቹ አያስፈልጉም ማለት ሳይሆን በተለይ ደግሞ ትርጉም ጋራ ቀጥታ ግንኙነት ያለው በመሆኑ ለዚያ ነው ትልቅ ስፍራ ይሰጠዋል የምንለው ማለት ነው። ለዚያ ነው የተጅዊድ ምሁራኖች በተለይ እነዚህን ሁለቱን በፊደላት ላይ የሚያጠነጥኑትን መኻሪጅና ሲፋን በቅድሚያ ይሰጧቸው ወይም በቅድሚያ ነው የሚያስተምሯቸው እና ምክንያቱም ፊደላትን በትክክል ካወቀ ፊደላትን በትክክል ከተረዳ በኋላ ወደ ሌሎቹ አነባበብ ወይም ወደ ሌሎቹ ህግጋቶች እንዲሸጋገር ይሆናል ማለት ነው። ስለዚህ ሲፋና መኻሪጅና ሲፋ በጣም ትልቅ ስፍራ ያላቸው ናቸው በዚህ ትምህርት ውስጥ። ወደ ዝርዝሩ ከመግባታችን በፊት ግን ሲፋት የሚለውን ወይም ሲፋ የሚለውን ስንመጣ እንደ ቋንቋ ምሁራኖች ገለጻ የአንድ ነገር ወይም አንድ ነገር ላይ የሚገኝ ትርጉም ያለው ነገር ማለት ነው ይላል። አንድ ግኝት አለ፣ የዚያ ነገር የሚገልጽ ባህሪ ይኖረዋል። ያ የሚለይበት የሆነ ስንል ምሳሌ አንድ ነገር አለ፣ ያ ነጭ ነው እንላለን። ምሳሌ በከለሩ ሊሆን ይችላል፣ በሁኔታው ሊሆን ይችላል። ልንገልጽበት የምንችለው ነገር ያ ሲፋ ተብሎ ይጠራል ማለት ነው። ባህሪ እንለዋለን። እንደ ተጅዊድ ምሁራን ገለጻ ደግሞ ለፊደላት የሚያገለግል ነው ሲፋ። እንደ ተጅዊድ ምሁራን ስንል እንግዲህ በፊደላት ዙሪያ ላይ ያለውን ለመግለጽ ነው። ስለዚህ አንድ ፊደል ከመውጫ ቦታው በሚገኝ ጊዜ ሊገለጽበት የሚችል የሆነ ልዩ ባህሪ ማለት ነው። መኻሪጁን መውጫ ቦታውን ያወቅንለት ፊደል ከዚያ በኋላ የዚያ ፊደል ምንነትና ሁኔታን የምንለይበት ሌላኛው ባህሪ ወይም ሌላኛው ሁነት ነው ይህ ባህሪ ሲፋ የምንለው ማለት ነው። ስለዚህ መጀመሪያ ላይ መውጫውን እንመለከታለን። መውጫውን ያወቅንለትን ፊደል ደግሞ ምንነቱን የምናውቅበት የሆነ ሁኔታ ይሄ ሲፋ ወይንም ባህሪ ሊባል ይችላል ማለት ነው። ምሳሌ እዚህ ላይ እንደተገለጸው የከፍታነት ባህሪ ሊሆን ይችላል። ድምፅ ወደ ላይ ከፍ ማለት፣ መንጠር ሊሆን ይችላል። እንዲሁም ደግሞ የድምፅ መገታት ሊሆን ይችላል። የትንፋሽ ፍሰት ሊሆን ይችላል። እነዚህ ሁሉ በፊደላት ላይ የሚገኙ የሆኑ ባህሪያት ናቸው። በፊደላት ላይ የሚገኙ ባህሪያት ናቸው። እነሱ እንመለከታለን ኢንሻአላህ። አንድ ፊደል ታዲያ እንደ ባህሪ በርከት ያሉ ባህሪዎች ሊኖሩት ይችላሉ፣ ወይም በርካታ የተለያዩ የሆኑ ባህሪዎችን ሊያቅፍ ይችላል። አንድ ሰው ምሳሌ እንደ ሰውነቱ ሰው ነው የተፈጠረው፣ ከግኝቱ ከጭቃ ነው። ከዛ በኋላ ከእናትና ከአባት ይወለዳል። ያ ሰው ሰው የሚለው አንድ ግኝቱ ሲሆን፣ ሌላኛው እንደገና የሚለይበት ሌላ ነገር አለ። የሚለይበት ከ color አንጻር ስንመጣ፣ ከጅንስ ከዜግነት ጋር ስንመጣ፣ ከተለያዩ angle ኦች ላይ ስንመጣ የራሱ የሆነ ባህሪዎች ኖረውት እናገኛለን። እና ይህም ልክ እንደዚያው በዚያ መልኩ የሚገለጽ መጀመሪያ ግኝቱ አለ፣ መውጫ ቦታው፣ እሱን ተንተርሰን የምንገልጽበት የሆነ ነገር ነው። ጠይብ፣ የሲፋት ልሑሩፍ ብዛታቸው አደዳቸውን በተመለከተ የተለያየ ቁጥር የሚያደርጉ አሉ፣ እንደ ምሁራኖቹ ሁኔታ ማለት ነው። የተለያየ የሆነ ቁጥር እናገኛለን። እስከ 40 ሁሉ የሚያደርሷቸው አሉ። ነገር ግን እኛ ስንከተለው የነበረው መዝሀብ፣ ስንከተለው የነበረው አቋም የኢብኑ ጀዘሪ ረሕመቱላሂ ዐለይሂ እሳቸውን ነው። መኻሪጅን 17 ናቸው የሚለውን መሰረት አድርገን ተመልክተናል። የእሳቸውኑ መዝሀብ መንገድ። ወደ ሲፋ ስንመጣ ደግሞ አሁንም ሲፋም ልክ እንደ መኻሪጁል ሑሩፍ 17 ናቸው የሚለውን ነው የምንመለከተው። እዚህ ቦታ ግን 17 ናቸው የሚል እንትን አቋም ቢኖራቸውም ከ17 የማይደርሱበት ሁኔታ አለ። እሱን ወደፊት በዝርዝር እንመለከተዋለን። ነገር ግን ከቁጥር ጋራ እኩል ለማመሳሰል መኻሪጅና ሲፋ ተመሳሳይ ቁጥር ያላቸው ናቸው። መኻሪጅም 17 ናቸው፣ ሲፋቸውም ደግሞ 17 ናቸው በሚለው ብትይዙት መልካም ነው። ጠይብ፣ ሌላው ምንድን ነው ጥቅሙ የሚል ጥያቄ ልታነሱ ትችላላችሁ። ማለትም ሲፋን ማወቃችን ወይም ሲፋ ባህሪዎቻቸውን መለየታችን ምን የተለየ ጥቅም ያስገኛል? መቼም አንድ ነገር ስንማር የሆነ የሚጠቅመው ነገር ይዞ ይመጣልና ጥቅሙ ምንድን ነው የሚል ጥያቄ ልታነሱ ትችላላችሁ። ጥሩ ነው። ጥቅሙ አንደኛው ነገር ተመሳሳይ መውጫ ያላቸው ፊደላቶችን ከዚህ በፊት ተመልክተናል። በአንድ መውጫ ሶስት ፊደላት፣ በአንድ መውጫ ሁለት ፊደላት፣ እንዲሁም ደግሞ በጣም የተቀራረቡ የሆኑ ፊደላት ሁሉ እናገኛለን። እና እነዚህን በተመሳሳይ መውጫ የሚወጡ ፊደላትን ለመለየት ያገለግላል። በተመሳሳይ መውጫ የሚወጡ ፊደላትን ለመለየት ያገለግላል። አንደኛው። ሁለተኛ የፊደላትን ጥንካሬና ድክመትን በተመለከተ ይህ ፊደል ቀውይ ነው፣ ይህ ፊደል ዳዒፍ ነው የሚለውን ለመለየትም ደግሞ እንጠቀማለን። ምንድን ነው ጥንክርናና ደካማነት ወደፊት እንመለከተዋለን። ነገር ግን የአንድ ፊደል ጥንካሬንና ድክመትን በዚህ በባህሪ ነው ልንለዩ የምንችለው። ሶስተኛው እንደ ምክንያት የሚቀመጠው ደግሞ ሀታ በመውጫ ቦታ ራሱ የሚለያዩ የሆኑ ፊደላትን በትክክል ለመናገር ራሱ ወይም በትክክል ለማንበብ፣ በትክክል ኑጥቅ ለማድረግ ምንነት ያስችለናል ማለት ነው። ተግባባን ያኸዋት? ስለዚህ እነዚህና ሌሎችንም ባህሪዎች ሌሎችንም ጥቅሞችን የምናገኝበት ስለሆነ ነው ሲፋን ማወቅ ያስፈለገው ማለት ነው። የአንድ ፊደል ትክክለኛ የሆነ አነባበቡን፣ ትክክለኛ የሆነ ኑጥቁን የምንለምደው ከመኻሪጅ በተጨማሪ ሲፋውንም ባህሪውንም በማወቅ ጭምር ስለሆነ ማለት ነው። ስለዚህ አንድ ሰው ወይም አንድ አንባቢ የፊደሉን መውጫውን ካወቀና የዚያን ፊደል ባህሪዎች ከተረዳ ፊደሉን በትክክል ለመናገር ያስችለዋል ማለት ነው። ጠይብ፣ ይሄ እንደ መግቢያ ከያዝን በቂ ነው። ሌላው ወደ ቀጥታ ወደ ባህሪዎቹ እናልፋለን። 17 ናቸው ብለን ነው ያለፍነው ከቁጥራቸው ስንነሳ ማለት ነው። ነገር ግን እነዚህን በሁለት መንገድ ነው የምንመለከተው። በሁለት መንገድ ነው። መኻሪጁል ሑሩፍ ላይ ታስታውሱ ከሆነ መኻሪጁል ሑሩፍ ላይ 17 ናቸው የሚለውን ከወሰድን በኋላ አንድ ሁለት እያልን አልተነጋገርንም። እነዚህ 17ቱ መውጫዎች የሚገኙበትን የሰውነትን ክፍል ወይም መኻሪጁ አማ ተብሎ የሚጠሩትን ነው በእነሱ አማካኝነት ስንዘረዝር የነበረው ቀለል ያለ የሆነ ስለሆነ። እዚህም ላይ ልክ እንደዚያው 17 ናቸው የሚለውን አንድ ሁለት እያልን ሳይሆን የምንመለከተው በሁለት መልኩ ይከፍሏቸዋል። ተቃራኒ ያላቸው አሉ፣ ተቃራኒ የሌላቸው ባህሪያት እናገኛለን። ምን ማለት ነው ተቃራኒ ያላቸው የሌላቸው ስንል ካልን፣ ተቃራኒ ያላቸው ስንል ምሳሌ ላይ ካልን የላይ ተቃራኒ ታች ነው። ቀኝ ካልን ተቃራኒው ግራ ነው። ወደፊት ካልን ተቃራኒው ወደኋላ ነው። ተግባባን። የዚህ ተቃራኒ የሌላቸው የሆኑ ደግሞ አንድ አቅጣጫን ብቻ የሚጠቁሙ ወይም አንድ ነገርን ብቻ የሚጠቁሙ ደግሞ ባህሪያት እናገኛለን። ልክ እንደ ሰፊር የአዕዋፋት ድምፅ የመሰለ፣ እንዲሁም ደግሞ ልክ እንደ ቀልቀላ መንጠር፣ ልክ እንደ ሊን ገር የሆነ አነባበብ፣ እንዲሁም ደግሞ ሌሎችንም ከዚሁ ጋር የምናገኛቸው ተቃራኒ የሌላቸው የሆኑ ባህሪያት አሉ። ታዲያ ሲፋን የምንመለከተው ተቃራኒ ያላቸውና ተቃራኒ የሌላቸው በሚል በሁለት መንገድ ከፍለን ነው። ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ያላቸው ስንል ቀደም ብዬ እንደጠቀስኩላችሁ ወደፊት ካልን ወደ ኋላን የሚያመላክት አለ ማለት ነው። ወደ ግራ ካልን ምን ሌላ አለ? ተቃራኒው ቀኝ ነው ማለት ነው። ግራ ካልን ተቃራኒው ቀኝ ነው። ወደፊት ካልን ተቃራኒው ወደ ኋላ መኖሩን ያመላክታል። ስለዚህ ተቃራኒ ያላቸው የሆኑ ባህሪያት አሉ። ተቃራኒ የሌላቸው የሆኑ ባህሪያትም እንደዚሁ አሉ። በቅድሚያ ተቃራኒ ያላቸውን ባህሪያትን ጠይብ፣ ተቃራኒ ያላቸውን ባህሪያትን በቅድሚያ እንመለከታለን ኢንሻአላህ። እነሱን ሁላችሁም በጥሞና ተከታተሉ። ተቃራኒ ያላቸው የፊደላት ባህሪያት በተመለከተ አምስት ናቸው። እነዚህን አምስቱን ከተቃራኒያቸው ጋር ስንወስደው ስንት ይሆናሉ? 10 ይሆናሉ ማለት ነው። ተቃራኒ ያላቸው ባህሪያት አምስት ናቸው። ከተቃራኒያቸው ጋራ በጠቅላላው 10 ይሆናሉ ማለት ነው። ስለዚህ ተቃራኒ ያላቸው በሚለውን ስንነጋገር 10ሩን ባህሪያት እንመለከታለን ማለት ነው። ቀሪዎቹን ደግሞ ተቃራኒ በሌለው ክፍል ላይ እንመለከተዋለን ማለት ነው። ምን ይላሉ እዚህ ላይ አልኢማም ኢብኑ ጀዘሪ ረሕመቱላሂ ዐለይህ? صفاتها جهر ورخو مستفل። እዚህ ላይ በቀይ ያከበብኩት አለ ወይም መጽሐፋችሁ ላይ ገጽ 67 ላይ የተቀመጠው አለ። በቀይ የተቀለመው ባህሪዎቻቸው ሲሆን ሌላኛው በሰማያዊ የተቀለመው ደግሞ ፊደሎቹን የሚገልጽ የሆነ ነው። በኋላ ላይ አብራራላችኋለሁ። صفاتها جهر ورخو مستفل منفتح مصمتة والضد قل مهموسها فحثه شخص سكت شديدها لفظ أجد قط بكت وبين رخو والشديد لين عمر وسبع علو خص ضغط قض حصر وصاد ضاد طاء ظاء مطبقة وفر من لب الحروف المذلقة በሚል ያስቀምጡታል። እዚህ ላይ صفاتها أي ባህሪዎቻቸው ማለት ነው። أي صفات الحروف ማለት صفاتها ሲፋቸው ባህሪያቸው ጀህር የሚባል ባህሪ አለ፣ رخو የሚባል ባህሪ አለ፣ رخاوة፣ مستفل የሚባል ባህሪ አለ፣ استفال፣ منفتح የሚባል አለ፣ انفتاح፣ مصمتة የሚባል አለ፣ إصمات። እነዚህ አምስት ባህሪዎች ናቸው። ጀህር አለ፣ ሪኽው አለ፣ ሙስተፊል አለ፣ ሙንፈቲሕ አለ፣ ሙስመት አለ ወይም ኢስማት አለ። እነዚህ አምስቱ ተቃራኒዎችን ደግሞ በዚህ መልኩ ይገልጻቸዋል። ወዲደ ቁል ይላል። ተቃራኒያቸውን ደግሞ እንደዚህ በሌላ መህሙሱሃ። አሁን ይሄ የጀህር ተቃራኒ እያመጣ ነው። የጀህር ተቃራኒ ሀምስ ነው። መህሙሱሃ ካለ በኋላ ፊደሎችን ያመጣቸዋል። ፈሐተሁ ሸኽሱን ሰከት፣ ፈሐተሁ ሸኽሱን ሰከት በሚሉት ቃላት ውስጥ ተካተው የሚገኙ ፊደላት የሀምስ ባህሪ ያላቸው ናቸው። ሸዲዱሃ በሸዲድ ደግሞ የማን ተቃራኒ ነው? የሪኽው ተቃራኒ ነው። የሪኽው ወይም የረኻዋ ተቃራኒ ነው። ሸዲዱሃ ለፍዙ አጅድ ቀጢን በከት፣ አጅድ ቀጢን በከት በሚለው ቃል ላይ የሚካተቱት ፊደላት ናቸው። ወበይነ ሪኽዊን ወሸዲድ ሊን ዑመር። እዚህ ላይ ደግሞ ለየት የሚያደርገው ነገር በሪኽውና በሸዲድ መካከል፣ በሁለቱ መካከል ምን የሚባል ባህሪ አለ? በይንይ አለ። አይ በይነ ሪኽው ወሸዲድ ማለት ነው። በዚህ መካከል የሚገኝ ባህሪ ያላቸው ደግሞ ሊን ዑመር የሚባሉት ፊደላት ናቸው። ወይም በእነዚህ ቃላት ላይ የሚገኙ ፊደላት ናቸው። ወሰብዑ ዑልዊን የከፍታነት ባህሪ ያላቸው ደግሞ ሰባት ፊደላቶች አሉ። እነሱም ኹሰ ضغጢን ቂዝ በእነዚህ ቃላት ውስጥ ተካተው የሚገኙት ፊደላት ናቸው። ሐሰር ሐሰራ ማለት ነው። ኹሰ ضغጢን ቂዝ የሚለው ወሳዱ ዳዱን ጣኡ ዳኡን እዚያውን አራት ፊደላቶችን ገልጿል። ሳድ፣ ዳድ፣ ጣና ዛ ደግሞ ሙጥበቃ የኢጥባቅ ባህሪ ያላቸው ሲሆን ወፈረ ሚን ሉቢል ሑሩፊል ሙዝለቃ፣ ፈረ ሚን ሉብ የሚሉት እነዚህ አምስቱ ፊደላት ደግሞ ፈረ ሚሉ ይቅርታ ስድስት ፊደላት ሑሩፍ ሙዝለቃ ይባላሉ። የኢዝላቅ ባህሪ ያላቸው ፊደላት ናቸው ይላል። ያው ፈረ ሚን ሉብ ሑሩፍ ሙዝለቃ የሚለው ጋር የኢዝላቅ ወይም እስማት የሚባሉት ባህሪያት ከፊደላት ባህሪያት ውስጥ ይካተታሉ ወይስ አይካተቱም? እሱን ወደፊት እንመለከተዋለን። ለአሁኑ ግን እነዚህን ይገልጻቸዋል። ስለዚህ በሰንጠረዡ ጋር የተጻፉን ስንመለከት ተራ ቁጥር 1 ላይ ተቃራኒ ያላቸውን ነው የምናየው። የሀምስ ተቃራኒ ጀህር ነው። የሸዲድ ተቃራኒ ረኸዋ ነው። በመካከላቸው በይንያ የሚባል ባህሪ አለ። ሶስተኛ አልእስቲዕላ አለ፣ የከፍታነት ባህሪ ተቃራኒው እስቲፋል ነው፣ ዝቅታ ነው። ኢጥባቅ የማጣበቅ ባህሪ አለ። ኢንፊታህ ደግሞ መፍቶ አለ፣ ኢንፊታህ የሚሆን አለ። ኢድላቅ ተቃራኒው ኢስማት በይሄ በእሳቸው ባስቀመጡት መሰረት ማለት ነው። እነዚህ አምስቱ ተቃራኒ ያላቸው የፊደላት ባህሪዎች ሲሆኑ ከተቃራኒያቸው ጋራ ምን ይሆን ስንት ይሆናሉ? 10 ይሆናሉ ማለት ነው። ከተቃራኒያቸው ጋራ 10 ይሆናሉ። አንዷን ባህሪ ብቻ ወስደን እንመልከትና ከዛ በኋላ ኢንሻአላህ እናጠናቅቃለን። ነገር ግን ይህንን ባህሪ እንትን ስንል ዋናው መልእክቱ ላይ ትኩረት እንድታደርጉ ነው። ከትርጓሜው ከሌላው ብቻ ሳይሆን ዋናው ከእንትኑ ጋር ከባህሪው ጋር ምንድን ማለት እንደሆነ እንድትረዱ ስለምፈልግ ማለት ነው። ጠይብ እዚህ ላይ አልሀምስ ይላል። ሀምስ የሚባል ባህሪ አለ። ተቃራኒው ጀህር ነው። ሀምስ እና ጀህር ምንድን ነው? ሀምስ ሲባል ምንድን ነው ጀህር? ይህን ነገር አሁን ብዙዎቻችን ጋር እንደዚህ ያደናግረናል። ሁለተኛ እንደገና ደግሞ ሀምስ ምንነቱን ሳንረዳ ዝም ብለን የቃሉን ትርጓሜ ብቻ ከያዝን አሁንም አልተረዳነውም ማለት ነው። ስለዚህ የተፈለገው ባህሪው የትኛው ባህሪ ምን አይነት ባህሪ ነው? ይህ ባህሪስ ለነማን ፊደላቶች እንደ ባህሪነት ያገለግላል የሚለው ላይ ትኩረት እንድታደርጉ ያስፈልጋል እና እሱ ላይ ነው ተርኪዝ አድርጉ እያልኩ ያለሁት። ጠይብ ሀምስ ማለት ምን ማለት ነው? አሁን በቅድሚያ የቃሉን ትርጉም ፍች እንመልከት። ሀምስ የሚለው እንደ አረበኛ ቋንቋ ወይም ደግሞ ሉገተን አልኸፋ ማለት ነው፣ ወይም ደግሞ መሸሸግ ማለት ነው። መሸሸግ የሚለው ባህሪ መሸሸግ የሚለው ትርጉም የሀምስ እንትን ነው ትርጉም ነው። ወደ ተጅዊድ ምሁራኖች ስንመጣ ደግሞ ሀምስ የሚለውን ሲገልጹት ልብ በሉ፣ ሀምስ የሚለውን ሲገልጹት በፊደሉ መውጫ ቦታ ላይ ያለው መደገፍ ደካማ በመሆኑ ምክንያት ፊደሉን በምንናገር ጊዜ የአየር ፍሰት ወይም መለቀቅና የድምፅ አውታሮች አለመንቀጥቀጥ፣ አለመርገብገብ ማለት ነው። አሁን ይህንም ረጅም ነው ገለጻው፣ ይሄ ረጅም ነው። እናንተ አጠር ባለ መልኩ ሀምስ ማለት የትንፋሽ ፍሰት ወይንም መለቀቅ ሂደት ማለት ነው። እንዲሁም የድምፅ አውታሮች አለመርገብገብ ወይም አለመንቀጥቀጥ። እነዚህን ሁለቱን ነገሮች ከያዛችሁ በቂ ነው። ሀምስ የሚባለው ባህሪ ያላቸው ፊደላት ብዙ የሆነ የትንፋሽ ፍሰት ያለባቸው ናቸው። እንዲሁም የድምፅ አውታሮች፣ የድምፅ አውታር ድምፅ የሚፈጠርባቸው የድምፅ አውታር የሚባላሉ፣ የድምፅ ቅላጼ የሚገለጽባቸው እነዚህ የድምፅ አውታሮች ደግሞ አይርገበገቡም። እንዲሁ ብዙ የሆነ ደግሞ የትንፋሽ ተደፉቃል፣ የትንፋሽ ፍሰት ሂደት አለ። ይህ ባህሪ የትንፋሽ ፍሰት ሂደቱ በትንሹ አይደለም፣ በጣም ብዙ የሆነ ተደፉቅ አለ። በብዛት ነው የሚወጣው። ይሄ የትንፋሽ ፍሰት ሂደት ምን ተብሎ ይጠራል? ሀምስ ተብሎ ይጠራል። ታዲያ ይህ ባህሪ ያላቸው ማለትም ብዙ የሆነ የትንፋሽ ፍሰትና የድምፅ አውታሮች አለመርገብገብ የሚከሰትባቸው ፊደላት ስንት ናቸው? 10 ናቸው። 10 ፊደላት ናቸው። እነሱም ሲገለጹ ፈሐተሁ ሸኽሱን ሰከት፣ በዚህ ቃላት ውስጥ የሚካተቱ ፊደላት ናቸው። ፋ፣ ሓ፣ ሳ፣ ሃ፣ ሺን፣ ኻ፣ ሷድ፣ ሲን፣ ካፍ፣ ታ። እነዚህ 10 ፊደላት የምን ባህሪ ያላቸው ናቸው? የትንፋሽ ፍሰት ሂደት ያለባቸውና የድምፅ አውታሮች የማይርገበገቡባቸው ፊደላት ናቸው። እስኪ ምሳሌ እንየው። ምንድን ነው ይህ ትንፋሽ ፍሰት የምንለው? ሱኩን አድርገን ፊደሎቹን እንመለከታቸው more ግልጽ ስለሚሆን ማለት ነው። ምሳሌ ፋን ሱኩን አድርገን ቀድመን ሀምዝን ፈትህ አድርገን እናንብበው። ምሳሌ አፍ፣ ሁላችሁም እየጀረባችሁት ቢሆን መልካም ነው እንድንለማመደው። አፍ ስንል ብዙ የሆነ እጃችሁን ወደፊት አድርጋችሁ ዘርግታችሁ ከአፋችሁ ጠጋ አድርጋችሁ ፊደሉን ነው ማንበብ። ጠይብ፣ ምን ያክል የትንፋሽ ፍሰት ሂደት መኖሩን ለማረጋገጥ አፍ ስንል ልክ እጃችሁን አስጠግታችሁ ስታነቡ ብዙ የሆነ የትንፋሽ ፍሰት ሂደት አለ ወይንስ የለም? እየነገራችሁኝ ኢንሻአላህ እየጀረባችሁት እንድትሄዱ ማለት ነው። ብዙ የሆነ የትንፋሽ ፍሰት ሂደት አለ ወይንስ የለም? አፍ አፍ እየሞከራችሁት። ጠይብ፣ አለ የለም?
አለ ኡስታዝ።
አለ። ብዙ የሆነ የትንፋሽ ፍሰት ሂደትን እናገኛለን አይደለ? ጠይብ፣ comment ም ላይ ጻፉልኝ። ጠይብ፣ እንትን እንዳትሉ ሁላችሁም እንድትሳተፉበት። ጠይብ፣ ሌላ ፊደል እንመልከት። ሓን እንመልከት። አህ ስንል አሁንም የትንፋሽ ፍሰት ሂደት አለ የለም? አለ። ሳን ስናነብ አስ፣ ሃን ስናነብ አህ፣ ሽን ስናነብ አሽ፣ ኻን ስናነብ አኽ፣ ሷድን ስናነብ አስ፣ ሲንን ስናነብ አስ፣ ካፍን ስናነብ አክ፣ ታን ስናነብ አት። አያችሁት አይደለ? እንዴት ነው የሆነው? ብዙ የሆነ የትንፋሽ ፍሰት ሂደት እናገኛ አናገኝም? እናገኛለን። ይህ ብዙ የሆነው የትንፋሽ ፍሰት ሂደት ወይም ደግሞ በጣም በብዛት የምናገኘው ይሄ የትንፋሽ ፍሰቱን ምንድን ነው የምንለው? ሀምስ ተብሎ ይጠራል። አሁን ደግሞ ሌላኛውን መንገድ ልንገራችሁ። ይሄ እጃችሁን አፋችሁ ላይ ጠጋ አድርጋችሁ ያያችሁት ነው። አሁን ደግሞ ልክ እጃችሁን ጉሮሯችሁ ጋር በእጃችሁ በሁለት ጣቶቻችሁ አነቅ አድርጋችሁ ያዙትና ፊደል እንድታነቡ ትፈልጋለሁ። ምሳሌ ፋን እንደዛ አንገታችሁ ላይ ያዙትና ከዛ በጉሮሯችሁን ማለት ነው። ከዛ ፊደል እንድታነቡ ነው። አፍ ስንል ፊደሉን ፋን ስናነብ፣ አን ስናነብ ሳይሆን ፋን ስናነብ የሚኖር በጉሮሮ የምናገኘው የሆነ ነገርና እርግብግብታ አለ፣ የሆነ እንቅስቃሴ አለ የለም? ካለ አለ፣ ከሌለ የለም በሉ። አፍ አፍ ስትሉ የሆነ ጉሮሮ ላይ የሚርገበገብ ነገር አለ የለም?
አለ።
የለም።
የሚንቀሳቀስ ነገር አለ።
የሚርገበገብ ነገር የለም። ሀምዝን ስታነቡ ሳይሆን ፋን አ ስትሉ ጠብዓን አለ። ፋን ስታነቡ አፍ ስትሉ አለ የሚርገበገብ ነገር አለ የለም? አይደለ? አፍ፣ አሽ፣ አህ፣ አኽ፣ አስ፣ አስ፣ አክ፣ አት። አያችሁት አይደለ? ምንም አይነት እርግብግብታ አናገኝም። ይሄ የድምፅ አውታሮች አልተርገበገቡም። የድምፅ አውታሮች የሚባለው ምስል ያሳያቸዋለሁ። አሁን ግን በዚህ መልኩ እንትን እንድትሉት ነው። እነዚህ 10 ፊደላቶች ላይ አሁን ምን አገኘን? ምን አወቅን ማለት ነው?
አንደኛ እነዚህ 10 ፊደላት ላይ ብዙ የሆነ የትንፋሽ ፍሰት ሂደትን እናገኛለን። እንዲሁም የድምፅ አውታሮች አይርገበገቡም። ይሄ ምን ማለት ነው? ሀምስ ማለት ነው። እያችሁ አይደለ? ሀምስ የሚባለው ባህሪ ምንድን ነው? የትንፋሽ ፍሰትና የድምፅ አውታሮች አለመርገብገብ። ታዲያ ይህ መሆኑ አሁን እዚያ ላይ አልኸፋ ብለናል፣ መሸሸግ ማለት ነው ብለናል አይደለ? አንድ ፊደል ብዙ የሆነ የትንፋሽ ፍሰት ሂደት ካለውና የድምፅ አውታሮች ካልተርገበገበ ድምፁ ምን ይሆናል? ደካማ፣ ኸፊይ፣ ድብቅ ይሆናል ድምፁ። ምክንያቱም ለምንድን ነው የሚደበቀው? ብዙ የሆነ የትንፋሽ ፍሰት ሂደት ስላለ። እያችሁ አይደለ? አሁን ሙቃብል እያገኘነው ነው ወደ ዋናው መልእክት ማለት ነው። ሀምስ ማለት አልኸፋ መሸሸግ ነው ብለናል፣ ቋንቋዊ ትርጓሜው አይደለ? ይሄ ደግሞ የብዙ የሆነ የትንፋሽ ፍሰት ሂደት በመኖሩና የድምፅ አውታሮች ባለመርገብገቡ ምክንያት የሚኖረው የድምፅ መደበቅ ሂደት ሀምስ ተብሎ ይጠራል። አበቃ፣ ምንም ነገር የለውም። እናንተ ደግሞ እዛ ላይ አትሄዱ፣ ተውት። የድምፁን መሸሸግ ምናምን ወደሚለው ሄዳችሁ አልፋችሁ ባትሄዱ ራሱ ሀምስ የሚለው ሲገለጽ የተጅዊድ ምሁራኖች እንደሚያብራሩት ከሆነ የትንፋሽ ፍሰት ሂደትና የድምፅ አውታሮች አለመርገብገብ፣ አበቃ፣ انتهى الموضوع። የትንፋሽ ፍሰቱ ግን ብዙ የሆነ ብዙ የትንፋሽ ፍሰት ሂደት መኖርና የድምፅ አውታሮች አለመርገብገብ፣ ይሄ የሚገኝባቸው ፊደላት ደግሞ 10 ብቻ መሆናቸውን ማወቅ ነው። ከዚያ ውጭ ያሉት እሳ ምንድን ነው ያልነው? እዚህ ላይ የትንፋሽ ፍሰት፣ ብዙ የሆነ የትንፋሽ ፍሰትና የድምፅ አውታሮች አለመርገብገብ ነው ያልነው አይደለ? የዚህ ተቃራኒ ደግሞ የትንፋሽ መገታትና የድምፅ አውታሮች መርገብገብ ይሆናል ማለት ነው። ተቃራኒው አልጀህር እንመለከተዋለን ኢንሻአላህ። ተግባባን። ስለዚህ አሁን ሙቃብል በዚህ ያለው ተቃራኒው ነገር ምንድን ነው ካለን ብዙ በሆነው የትንፋሽ ፍሰት በሚኖርበት ጊዜና የድምፅ አውታሮች በማይርገበገቡበት ጊዜ የድምፅ ድክ እንትን ይላል፣ ድብቅነት ይከሰታል ወይም ደግሞ ኸፊ ይሆናል ድምፁ። እሱን ወደ መልእክቱ ስንመጣ ነው። ስለዚህ አልሀምስ የሚለውን ግን እናንተ እንድትይዙት የምፈልገው ብዙ የሆነ የትንፋሽ ፍሰት ሂደት መኖርና የድምፅ አውታሮች አለመርገብገብ፣ አለመንቀጥቀጥ የሚለውን ያዙት። ጠይብ፣ የድምፅ አውታሮች ስንል እስካሁን መተናል። ምንድነው የድምፅ አውታሮች ስንል እዚህ ላይ ገጽ 69 ላይ ይታያችኋል አይደለ? የድምፅ ሁኔታዎች ከታች ከጉሮሮ ላይ የተነሱት እነዚህ በነጭ ነጭ የሆኑትን ታዩታላችሁ አይደለ? እነዚህ ጉሮሮ ውስጥ በሚንዛር የተነሱ ናቸው። በፎቶግራፍ የተነሱ ናቸው። እዚህ ላይ የምትመለከቷቸው እነዚህ ነጮቹ ሁለቱ አውታረ ሰውትያን ይባላሉ። የድምፅ አውታር ይባላሉ። ማንኛውም ሰው እነዚህ አውታሮች ሲኖሩ ነው ድምፁ ሊኖር የሚችለው ወይም ደግሞ ሊናገር የሚችለው ማለት ነው። ድምፁ ጎልቶ ሊሰማ የሚችለው ትልቅ የሆነ በድምፅ ላይ ሚና ያላቸው የሰውነት ክፍሎች ናቸው። አውታረ ሰውትያን ይባላሉ። እነዚህ አውታረ ሰውትያን ታዲያ በሀምስ ጊዜ እንደዚሁ ክፍት ነው የሚሆኑት። ምንም አይነት እርግብግብታንም አናገኝባቸውም። ክፍት ነው የሚሆኑት። እንዲሁም ደግሞ እንደምታዩት እዚህ ላይ በነጭ ነጭ ክፍት ነው አይደለ? ይሄ ልክ እንደዚህ የድምፅ አውታሮች የምንላቸው ወይም አውታረ ሰውትያን ይከፈታሉ፣ እንዲሁም ደግሞ አይርገበገቡም። ይሄ በሀምስ ጊዜ የምናገኘው ነው። ይሄን ነው ብዙ የሆነ የትንፋሽ ፍሰት ሂደት መኖርና የድምፅ አውታሮች አለመርገብገብ የምንለው የድምፅ አውታሮች እዚህ ላይ የምትመለከቷቸው ናቸው። ይሄ አንደኛው ሀምስ የምንለው ነው። ወደ ተቃራኒው እንሂድና ተቃራኒውን ስናይ ደግሞ የበለጠ ሀምስ የሚባለው ነገር ግልጽ እየሆነላችሁ ይመጣል። ጀህር ማለት ደግሞ ቋንቋዊ ትርጓሜው አልጀህር፣ አሁን ወደ ሀምስ ተቃራኒ እየመጣን ነው። አልጀህር ማለት እንደ ቋንቋ ምሁራኖች ገለጻ ግልጽ ማድረግ ማለት ነው። ኢዝሃር ማለት ነው፣ ግልጽ ማድረግ ማለት ነው። አሁን ግልጽ የሚሆንበትን መንገድ ልንመጣ ነው። እንደ ተጅዊድ ምሁራን ገለጻ ደግሞ ጀህር የሚባለው ምንድን ነው? በፊደሉ መውጫ ቦታ ያለው መደገፍ ብርቱ በመሆኑና በድምፅ አውታሮች መጣበብ ምክንያት ፊደሉን የመናገር ጊዜ ብዙ ፊደሉን የመናገር ጊዜ የትንፋሽ ወደ ውጭ አለመውጣት መገታትና የድምፅ አውታሮች መንቀጥቀጥ ጀህር ይባላል። ልብ በሉ። አሁን እዚህ ላይ አሁን ሁለት ነገሮች ናቸው። የመጀመሪያው ሀምስ ላይ ስንመለከት ብዙ የሆነ የትንፋሽ ፍሰት ሂደት አይተናል አደለ? እንዲሁም የድምፅ አውታሮች አለመርገብገብ አደለ? እዚህ ደግሞ የትንፋሽ መገታትና የድምፅ አውታሮች መርገብገብ እርግብግብታ ጀህር ተብሎ ይጠራል። ምን ይከሰታል ታዲያ? ምንድን ነው ሰበቡ ምንድን ነው ካልን የድምፅ አውታሮች ምንድናቸው? የተጣበቡ በመጣበባቸው ወይም መውጫው በመጣበቡ ምክንያት ብዙ የሆነ የትንፋሽ ፍሰት አይስተናገድም። ብዙ የሆነ የትንፋሽ ፍሰት ሂደት አይስተናገድም። እንዲሁም ደግሞ የድምፅ አውታሮች ወይም አውታረ ሰውትያን የምንላቸው ደግሞ ይንቀጠቀጣሉ። ይህ ባህሪ ያላቸው ፊደላት ስንት ናቸው ካለን ቀደም ብለን ካየናቸው ወይም ከ10ሩ ፊደላት ውጭ ያሉት በጠቅላላው እነዚህ ፊደላት የጀህር ባህሪ ያላቸው ናቸው። ምሳሌ ልንገራቸው። ምሳሌ እዚሁ ጋራ በምሳሌ መልኩ ግልጽ እንዲሆናቸው ነው። ምሳሌ አል ስንል፣ ምሳሌ አል ስንል ላም ስናነብ ማለት ነው። ሁላችሁም እንድታዩ አል የሚለውን ሱኩን አድርጋችሁ ልክ አሽ አፍ ያለውን እንደተመለከትነው እጃችሁን ከአፋችሁ አድርጋችሁ እዩ። አል ስትሉ ወደ ውጭ የሚወጣ ብዙ የሆነ የትንፋሽ ፍሰት ሂደት አለ የለም? አፍ እንዳልነው አሽ እንዳልነው የለም አደለ? በጣም ጥሩ። ይሄ የትንፋሽ ፍሰት ሂደት አናገኝበትም ማለት ነው። አም፣ አን፣ አው፣ አይ፣ አ፣ አም፣ አቅ፣ አግ፣ አ፣ አው፣ አው። አያችሁት አይደለ? ምንም አይነት ወደ ውጭ የሚወጣ ብዙ የሆነ የትንፋሽ ፍሰት ሂደት አናገኝም። ይሄ የመጀመሪያው ኹጥዋችን ነው። ሁለተኛው ኹጥዋ ደግሞ ጉሮሯችሁን ያዝ አድርጋችሁ የዚህን ፊደል ሁኔታ ተመልከቱ። ይርገበገባል ወይንስ አይርገበገብም? በሀምስ ጊዜ ፋን ስናነብ ምሳሌ አፍ ስንል ምንም አይነት ርግብግብታ የለውም ብለናል አደለ? አሽ ስንል ምንም አይነት ርግብግብታ የለም ብለናል። አስሩን ሁሉ ስንሞክራቸው ምንም አይነት የድምፅ አውታሮች እርግብግብታን አላስተዋልንም። አሁን ደግሞ ላምን እናንብበውና የሚኖረውን የድምፅ እርግብግብታ እንመልከት። አል አል ይርገበገባል አይርገበገብም? اهتزاز አለው የለውም? فيه اهتزاز አይደለ?
ይርገበገባል።
አይዋ በጣም ጥሩ። ያ አያችሁት አይደል ልዩነቱ? አሁን በሀምስ ጊዜ ብዙ የሆነ የትንፋሽ ፍሰት ሂደት አግኝተናል። የድምፅ አውታሮች ግን አይርገበገቡም። እዚህ ላይ ደግሞ ብዙ የሆነ የትንፋሽ ፍሰት ሂደት የለውም፣ መገታትን ያለው፣ የድምፅ አውታሮች ግን ይርገበገባሉ። አ ስንል አይ፣ አን፣ አም፣ አቅ፣ አግ፣ አ ሁሉንም ፊደላቶች ብንመለከታቸው እነዚህ እዚህ ላይ የተቀመጡትን የጀህር ባህሪ ያላቸውን በሙሉ የትንፋሽ መገታት ያለባቸውና የድምፅ አውታሮች የሚርገበገቡባቸው የሆኑ ናቸው። ታዲያ ይሄ በመሆኑ ምን ይፈጠራል ወደሚለው ስንመጣ እነዚህ ብዙ የሆነ የትንፋሽ ፍሰት ሂደት አለመኖሩና የድምፅ አውታሮች መርገብገብ ምን ይሆናል? ፊደሉ more ግልጽ ሆኖ እንዲሰማ ያደርገዋል ወይም ግልጽ እንዲሆኑ ያደርገዋል። ምሳሌ ልብ በሉ። አሁን ለምሳሌ አፍ ስትሉ የፋን ድምፅን እንትን እዩት፣ በጣም ግልጽ መሆንና አለመሆን ተመልከቱ። አፍ ስንል የሚኖረው የድምፁን ግልጽነትና መደበቅን ልብ ብላችሁ እዩት። አፍ ስንል ፋ ብዙ የሆነ የትንፋሽ ፍሰት ሂደት እንጂ የምንሰማው ፊደሉ በጣም ግልጽ የሆነ አይደለም አይደለ? የተደበቀ ነገር ነው። ግን አል ስንል ላም ግን ጋር ስንመጣ ብዙ የሆነ የትንፋሽ ፍሰት ሂደት ባለመኖሩ ምክንያት ድምፁ ግልጽ ነው ወይንስ አይደለም? ድምፁ ማንኛው ነው ግልጽ የሆነው? አፍ ፋን ስናነብ ነው ወይንስ አል? ማንኛው ነው በጣም ግልጽ የሆነው?
አል።
ላም ነው። ላምን ስናነብ ግልጽ ነው አይደለ? በጣም አያችሁት አይደለ ልዩነቱ? ያ ነው። ብዙ የሆነ የትንፋሽ ፍሰት ሲኖረው የድምፁን ሁኔታ ይውጠዋል፣ ይዋጣል ማለት ነው። እንዲሁም ደግሞ የትንፋሽ ፍሰት ሂደቱ ደግሞ የትንፋሽ ፍሰት ሂደቱ ደግሞ በሚቀንስ ጊዜ፣ በሚገታበት ጊዜ ደግሞ የፊደሎቹ ድምፅ ምን ይሆናል? ግልጽ ይሆናል። እንዲሁ በቀላሉ መስማት እንችላለን። ተግባባን አይደለ? ያ ነው መጀመሪያ ላይ ሀምስ ማለት መደበቅ ነው። ጀህር ማለት ደግሞ ግልጽ ማድረግ ነው የሚለውን የምናየው ማለት ነው። ላኪን እናንተ አሁን ይሄኛውን ሙቃብል እንድታዩት ስለፈለግኩ ነው በዚህ መልኩ እንደገና ዙሪ ይሄኛውን ያስረዳኋችሁ ማለት ነው። ነገር ግን እናንተ የሚጠበቅባችሁ ነገር ዋና መሰረቱን ነው። አሁን ለምሳሌ ሀምስ ማለት የትንፋሽ ፍሰት ሂደት፣ ብዙ የሆነ የትንፋሽ ፍሰትና የድምፅ አውታሮች አለመርገብገብ፣ انتهى الموضوع። ይህን ስትሉ አስሉ ድምፁ የሚደበቅ መሆኑን የሚያሳውቅ ነው። ሁለተኛ ጀህር ማለት ነው። የዛ ተቃራኒ ምንድን ነው? የትንፋሽ መገታት ሂደትና የድምፅ አውታሮች እርግብግብታ፣ خلاص انتهى الموضوع። ይህን ካላችሁ ድምፁ ግልጽ ይሆናል በጀህር ጊዜ። በሀምስ ጊዜ ደግሞ እንደዚሁ የድምፁ ኸፊ ይሆናል ወይም ደግሞ ይደበቃል ማለት ነው። የድምፅ አውታሮች በጀህር ጊዜ የሚኖራቸውን ሁኔታ ልብ ብላችሁ እዩት። እዚህ ላይ እንደምታዩት የድምፅ አውታሮች አሉ። እነዚህ የድምፅ አውታሮች የምትመለከቷቸው የተጣበቡ ናቸው። ሁለተኛ ደግሞ ለምንድን ነው የተጣበቡት? መክረጃቸው ማለት ነው፣ መውጫቸው ልክ በዚህ መልኩ የተጣበበ ሆኖ ነው የምናገኘው። ብዙ የሆነ የትንፋሽ ፍሰት ሂደትን አያስተናግዱም። ምክንያቱም መውጫዎች እንትኑ የድምፅ አውታሮቹ የተጣበቡ በመሆናቸው ማለት ነው። ተግባባን እኽዋ? ስለዚህ እነዚህ የድምፅ አውታሮች እህቲዛዝነት ይኖራቸዋል፣ እርግብግብታ ይኖራቸዋል፣ ይርገበገብባቸዋል ፊደሎችን ስናነባቸው። ስለዚህ የድምፅ እርግብግብታ እና የድምፅ አውታሮች እርግብግብታና የብዙ የሆነ የትንፋሽ ፍሰት የሌለባቸው ፊደላት ከ10ሩ ውጭ ናቸው። እነዚህ ከ10ሩ ውጭ የሆኑ ፊደላት እነዚህ ምንድን ናቸው? የብዙ የሆነ የትንፋሽ ፍሰት የሌለባቸውና የድምፅ አውታሮች የሚርገበገቡባቸው የሆኑ ፊደላት ናቸው። ልብ በሉ። አሁን እዚህ ላይ ተቃራኒ የሆኑትን እንመለከታለን። ሀምስና ጀህር። ልብ በሉ። እዚህ ላይ በሀምስ ጊዜ እና በጀህር ጊዜ ነው። በጀህር ጊዜ እንደምታዩት የድምፅ አውታሮች ክፍት ነው። ክፍት በመሆኑ ምክንያት ምንም የሚይዘው ነገር የለም። ብዙ የሆነ የትንፋሽ ፍሰት ሂደት ይኖራል። ተደፉቅ አለው። ብዙ የሆነ የትንፋሽ ፍሰት እናገኛለን። ወደ ጀህር ጋር ስንመጣ ግን የሀምስ ተቃራኒ ነው። ልብ በሉ። የድምፅ አውታሮች ምን ሆነዋል? እዚህኛው ላይ በጀህር ላይ ተጣበዋል አይደለ? በጣም አልተዘጋም። የሚዘጋባቸውም አሉ፣ በጣም ደግሞ የሚጣበብባቸውም ፊደላት አሉ እናገኛለን። ስለዚህ በዚህ ምክንያት ምን ይሆናል? የትንፋሽ ፍሰት ሂደቱ ይቀንሳል፣ ወይም ብዙ የሆነ የትንፋሽ ፍሰት ሂደት አናገኝም። አንዳንዶቹ ፊደላትም ላይ ሙሉ በሙሉ ድምፅ የትንፋሽ መገታት ሂደት ያለባቸው ሁሉ ሆነው እናገኛለን። አንዳንዶቹ ደግሞ በጣም ጥቂት የሆነ የትንፋሽ ፍሰት ሂደትን ብቻ ያስተናግዳሉ። ተግባባን። በሀምስ ጊዜ ግን ብዙ የሆነ የትንፋሽ ፍሰት ሂደትን ያስተናግዳሉ። እንዲሁም ደግሞ እዚህ ላይ የምንመለከታቸው የድምፅ አውታሮች እርግብግብታ በተመለከተ በሀምስ ጊዜ የድምፅ አውታሮች እርግብግብታ አይኖራቸውም። በጀህር ጊዜ ግን የድምፅ አውታሮች ይርገበገባሉ። እንግዲህ አልሀምስ ወልጀህር ይህንን ይመስላል። ምናልባት ያልገባቸው ጥያቄ ካለ መጠየቅ ትችላላችሁ። እኔ እንግዲህ በምችለው ይህን ያክል አብራርቻለሁ። ኢንሻአላህ ግልጽ እንደሚሆንላችሁ ግን ተስፋ አደርጋለሁ። ይሄ ነው በቃ፣ ምንም የሚከብድ ነገር የለውም። የሲፋ ስንል ይሄ ነው። አሁን አንዳንድ ጎናቸውን ነው የተመለከትነው ወይም አንዳንድ ባህሪያቸውን ነው የተመለከትነው። የአስሩ ፊደላት ባህሪ ብዙ የሆነ የትንፋሽ ፍሰት ሂደት መኖራቸውን እና የድምፅ አውታሮች የማይርገበገብባቸው መሆኑን አይተናል። ቀሪዎቹ ደግሞ የብዙ የሆነ የትንፋሽ ፍሰት ሂደት የሌላቸውና የድምፅ አውታሮች የሚርገበገብባቸው መሆኑን እንዲሁም ድምፃቸው የጎላ መሆኑን አይተናል። ሌላ angle አለ። አሁን እዚህ ላይ 28ቱን ፊደላት፣ 29 ፊደላቶች በአንድ ላይ ነው ያየነው። እነዚህኑ 29 ፊደላቶች ደግሞ በሌላ መንገድ ደግሞ እንመለከታለን። አሁን እዚህ ላይ በትንፋሽ ዙሪያ ላይ የሚያጠነጥን የሆነ ባህሪያቸው ነው። አልሐምስ ወልጀህር በትንፋሽ ዙሪያ ላይ የሚያጠነጥን ሆኖ ከዚያም ድምፃቸው ላይ ምን ያክል ተጽዕኖ እንደሚያደርግ ነው የተመለከትነው። የትንፋሻቸው ሁኔታ
በመገታትና በመለቀቅ ሂደት ላይ ሲመሰረት የድምጻቻቸው ሁኔታ ደግሞ የሚጎላና የሚደበቅበት ሁኔታ ነበር የተመለከትነው። ተግባባን። ስለዚህ ይሄ በትንፋሽ ዙሪያ ላይ ያለውን ነው የተመለከተው። በሚቀጥለው ደግሞ በድምፅ ሁኔታ ላይ እንመለከታለን። የድምፅ መገታትና የድምፅ ፍሰት ሂደቱን እንመለከታለን። ያ ደግሞ መኻሪጁን ተንተርሰን ይሆናል የምናየው ማለት ነው ኢንሻአላህ። ስለዚህ ይህንን ቢኢዝኒላህ ያው እንትን ብሎ ደጋግማችሁ ተከታተሉት ጥሩ ይሆናል ኢንሻአላህ። No, እዚህ ላይ ጀዛኪላሁ ኸይረን ኡኽቲ ዘቢባ፣ ሱኩን ሆኖ አይደለም፣ ሱኩን ብቻ ሆኖ አይደለም። በማንኛውም ሁኔታ ቢመጡ ይህ ባህሪያቸው የሚለያቸው አይደለም። ነገር ግን ሱኩንን የመረጥነው ለምንድን ነው? ሱኩን የመረጥነው ከሌሎቹ ከሐረካት የበለጠ ግልጽ ሆኖ ስለሚታይ እንጂ ሙተሐሪክ ሆነውም ይህንኑ ነገር ነው የምናገኘው። ሙተሐሪክ ሆነውም ይህንኑ ነው የምናገኘው። ስለዚህ ፈትሐ፣ ከስራ፣ ዶማም ቢሆኑ ተመሳሳይ ነው። ነገር ግን የሚኖረው ጉልት ብሎ የሚሰማን ሱኩን ሆኖ ስለሆነ ነው። ሱኩን ሲሆኑ የበለጠ ግልጽ ይሆናሉ። የበለጠ ያን ባህሪውን እንረዳለን። ሱኩን በሚሆኑበት ጊዜ፣ ሙተሐሪክ በሚሆኑ ጊዜ ያ የነበረው ሂደታቸው ትንሽ እንትን ይሆናል፣ ያኔ ቀነስ ያደርጋል ወይም ደግሞ ለመለየት ከሱኩኑ የበለጡ አለመሆናቸው ነው እንጂ በማንኛውም ሁኔታ ቢሆን የባህሪያቸው የሚለያቸው አይደለም። ባህሪዎቻቸው ናቸው። ይሄ የአንድ ነገር ባህሪ አሁን ለምሳሌ እኔ የሆነ ባህሪ ያለኝ ካልኩኝ ያን ባህሪ እኔን አይለቀኝም፣ ባህሪ እስከሆነ ድረስ ማለት ነው። የእነዚህም የፊደላቶች ባህሪ ነው። ሲተሐረኩ የሚለቅ፣ ሳኩን ሲሆኑ የሚመጣ አይነት ነገር አይደለም። ይሄ ቋሚ ባህሪያቸው ነው። ጀዛኩም ላሁ ኸይራ። ጠይብ፣ ኢንሻአላህ ጥያቄዎች ካሏችሁ መጠየቅ ትችላላችሁ። Record ኡን እዚህ ላይ አቆማለሁ ኢንሻአላህ።